አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንዴት ናችሁ? ደህና ናችሁ? እኔ በጣም ደህና ነኝ አልሐምዱሊላህ። እንኳን በሰላም በድጋሚ ተገናኘን። በባዶ ሆዳችን ወይንም ደግሞ ርቦን በፍጹም ማድረግ የሌለብን ነገሮች ወይንም መብላት የሌለብን ነገሮችን ላስታውሳችሁ ፈልጋለሁኝ። ርቦን ስንል እንግዲህ ከእንቅልፋችን ጠዋት ስንነሳ ብቻ ሳይሆን ምሳ ሳንበላ ሊሆን ይችላል፣ እራት ሳንበላ፣ ቁርስ ሳንበላ፣ ብቻ የሆነ ሰዓት ላይ 1፣ 2 ሰዓት፣ 3 ሰዓት ቆይተን ከዛ በኋላ ምግብ እያስፈለገን ውስጣችን እየራበው ማድረግ የሌለብን ነገር ነው እንጂ ከእንቅልፋችን እንደተነሳን ብቻ ማለት አይደለም። ለቻናላችን አዲስ ከሆናችሁ እንኳን ደህና መጣችሁ። Subscribe በማድረግ ቤተሰብ ሁኑን፣ ተቀላቀሉን እላችኋለሁኝ። በመጀመሪያ እንግዲህ በፍጹም መውሰድ የሌለብን ነገር ምንድን ነው? በባዶ ሆዳችን ወይንም ሲርበን መድኃኒቶችን፣ የራስ ምታት ሊሆን ይችላል፣ የተለያዩ መድኃኒቶች ዶክተር በባዶ ሆድ ዋጡ ብሎ ያላዘዘልንን መድኃኒቶች ያለ ትዕዛዝ በባዶ ሆድ መዋጥ በጣም ለከፋ ለሌላ በሽታዎች፣ ለጨጓራ ህመምና አላስፈላጊ የሆኑ በሽታዎች ሊያጋልጹን ስለሚችሉ በባዶ ሆድ መድኃኒት መውሰድ አይፈቀድም። በመቀጠል ቡና ነው። ቡና ብቻም ላይሆን ይችላል፣ ሻይ ሊሆን ይችላል። ብቻ ካፊን ያለባቸው ነገሮችና ልክ እንደ ለስላሳ፣ ኮካ፣ ሚሪንዳ፣ ፔፕሲ ምናምን የሚባሉ መጠጦችን በባዶ ሆዳችን የምንጠጣ ከሆነ ለከፋ በሽታ ይዳርገናል። የጨጓራ መላጥ፣ አላስፈላጊ አሲድን እንድናመነጭና የምግብ መፈጨት ላይ ችግር ያመጣብናልና በባዶ ሆዳችን ቡና፣ ሻይ መውሰድ አይመከርም ወይንም ደግሞ አይፈቀድም ለጤናችን። በሶስተኛ ደረጃ ወይንም በመቀጠል citric acid ያለባቸው ምግቦች፣ መጠጦች እንደ ብርቱካን ጁስ፣ ሎሚ፣ አናናስ፣ ብቻ ኮምጠጥ የሚሉ citric acid ያለባቸው መጠጦች መውሰዱ አይመከርም። አላስፈላጊ acid reflux ወይንም ደግሞ እንዲህ የሚያቅረን፣ የሚያቃጥለን፣ የጎሮሮ ቱቧችንን ወደ ጨጓራ የሚወስደውን ነገር የመላጥና ጨጓራችንን የመጉዳት ባህሪው በጣም ከፍተኛ ስለሆነ በባዶ ሆዳችን አይመከርም። ጨጓራ ያለበት ሰው ደግሞ የግድ ጁስ መጠጣት ካለበት ከውሃ ጋር ቀላቅሎ ቢጠጣ ይላል ጥናቱ። በመቀጠል ቲማቲም ነው። ቲማቲም በባዶ ሆዳችን መብላቱ በፍጹም አይመከርም። በመቀጠል ደግሞ ማስቲካ ማኘክ ነው። በባዶ ሆዳችን ማስቲካ የምናኝክ ከሆነ ምግብን እንዲፈጭና ምግቡ እንዲበተን የሚያደርገውን አሲድ ጨጓራችን ምግብ መስሎት ያመነጫል። ከዛ የሚፈጨው ነገር የለም። ዝም ብለን እያኘክን ነው። ዝም ብለን ምራቃችንን እያበዛን ስለሆነ በዛን ሰዓት ያ አሲድ ምግቡን መፍጨት ትቶ ምግቡ እንዲፈጭ የሚያደርገውን አሲድ ምግብ ስለሌለ ጨጓራችንን መልሶ እንዲልጠው ያደርጋል። የአፍ ጠረንም እንዲሸትና ጥሩ ሽታ እንዳይኖረን ያደርገዋልና ምግብን በልተን ከሆነ፣ ባዶ ሆዳችንንም ባይሆን ምግብን በልተን ከሆነ ያው ማስቲካ ከ10 ደቂቃ በላይ የምናኝክ ከሆነ ጥሩ የአፍ ጠረን እንዳይኖረን ያደርጋልና ብዙ ረዥም ሰዓት ባናኝክ በጣም የተመከረ ነው ማስቲካን። በመቀጠል ያው ለስምምነት ወይንም ደግሞ አንድን ነገር ውይይት ለማድረግ ከሰው ጋር ቀጠሮ ይዘን በራበን ሰዓት ከሆነ ያን ነገር የምንወያየው ጥሩ ውሳኔ ላይ ስለማንደርስ ትንሽ ከቀመስን በኋላ በጥሩ ስሜት በተረጋጋ መንፈስ ለመወያየት እንችላለንና በራበን ሰዓት የምንወስነው ውሳኔ ወይንም ደግሞ ሳንደማመጥ ልንለያይ እንችላለንና የሆነ ነገር ቀምሶ ውይይት ማድረጉ የተመከረ ነው ወይንም ደግሞ ጥሩ ነው ይባላል። በመቀጠል ያው ርቦን ወደ store shopping ስንወጣ እቃ ለመግዛት ምንገዛው አብዛኛውን ነገር ወደ ምግብ እናደላለን። ርቦን ስለሆነ ወደ store የሄድነው። ወዲያው ወደ ሌላ ከመሄዳችን በፊት በቃ ይሄ ያስፈልገናል፣ ይሄን ያስፈልገናል፣ ይሄን ያስፈልገናል ብለን የያዝነውን ብር ምግብ ላይ እንድንጨርስ ያደርገናል። ይሄም በጥናት የተረጋገጠ ነገር ነውና ቀለል ያለ ነገር ቀምሰን ከድካም ተላቀን ወደ shopping የምንሄድ ከሆነ የምንገዛውን ነገር እናውቃለን፣ ምን ያህል እንደሚያስፈልገን፣ ምግቡንም ሌላ ነገሮችንም እንድንገዛ ይረዳናል ማለት ነው። በመቀጠል ደግሞ ርቦን ወይንም ደግሞ በባዶ ሆዳችን junk food ን ከውጪ fast food የሚባሉ ቀላል ነገሮችን ከውጪ ገዝተን መመገቡ ለአእምሯችንና ለውስጥ ሰላማችንም በጣም ጎጂ ስለሆነ ከውጪ የምንገዛው ምግብ መቀነስ ወይንም ማቆም አለብን። አሁንም ሌላኛው ደግሞ ያው እንቅልፍ ሲመጣ ወይንም ደግሞ ለመተኛት ስንፈልግ በጣም ርቦን በተለይ በተለይ የቀን እንቅልፍ ሳይሆን ረዥም እንቅልፍ የምንተኛ የሌሊቱን እንቅልፍ እየራበን ወደ መኝታ ቦታ መሄዱ በጣም የተከለከለ ወይንም ደግሞ ጎጂ ነገር ነው። ጥሩ እንቅልፍ ማንተኛም፣ ብዙ ካሎሪም ጨርሰን ስለምናድር፣ በጣም ደክሞን፣ ውስጣችን በጣም ደክሞት energy ጨርሶ ስለሚያድር ቢቻል ቢቻል ለብ ያለ ውሃ ወይንም ደግሞ low fat የሆነ ወተትን መጠጣት በትንሹም ቢሆን ማለት ነው። በጣም ከባድ ምግብ ሳይሆን የሚመከረው ለብ ያለ ውሃ ወይንም ደግሞ low fat የሆነ፣ fat ያልበዛበት ወተት ትንሽ መጠጣት በጣም አስፈላጊ ነው። በመቀጠል ሙዝን በባዶ ሆድ መብላት አይመከርም። ሙዝ በባዶ ሆድ፣ ቲማቲም ቅድም እንዳልኳችሁና green ነገሮችን፣ አረንጓዴ vegetables ኦችን መመገብ አይመከርም ማለት ነው በራበን ሰዓት። በመቀጠል ደግሞ exercise ማድረግ ነው። Exercise ስንል ያው ቤት ውስጥ ሊሆን ይችላል፣ ግድ ጂም ቦታ መሄድ ሳይሆን ቤት ውስጥ የምናደርጋቸው እንቅስቃሴዎች፣ ከባድ ነገር ማንሳት፣ ስራ መስራት ራሱ exercise ነው። እና በዚህ ወቅት ቀለል ያለ ነገር ለምን የሆነ ብቻ የሆነ ነገር ቤት ውስጥ ያለ ነገርን መቅመስ አለብን። ወደ ስራው ወደ exercise ኡ ከመግባታችን በፊት ጥሩ የሆነ muscle ኣችንን ለመገንባት ካሰብን ወይንም ደግሞ የአላስፈላጊ ስቡን እያቃጠልን ነው ብለን ካሰብን ደግሞ እሱን የሚተካልን ጥሩ ነገር በትንሹ በቀላሉ መመገብ አለብን እንጂ በባዶ ሆዳችን ይሄንን fat burn ማድረግ አለብን ብለን በባዶ ሆዳችን exercise ማድረግ አይመከርም ማለት ነው። አሁንም እነዚህ ናቸው እንግዲህ በባዶ ሆዳችን በፍጹም ማድረግ የሌሉብን ነገሮች ይህንን ይመስላሉ። በመቀጠል ደግሞ በባዶ ሆድ የሚመከር ነገርና ጥሩ ነው የሚባል ምንድን ነው? አንድ ነገር ጥናት ስናደርግ ቶሎ እንዲገባን የሚያደርግ ነገርን ያመነጫል በተራብንበት ጊዜ ይላል ጥናትና brain ኣችን ሲርበን ረዥም ሰዓት መራብ ሳይሆን በራበን ሰዓት የምናደርገው study ሊሆን ይችላል፣ የተለያዩ ምርጫዎችን ሊሆን ይችላል። የምንመርጠው ነገር በተራብንበት ሰዓት በጣም ጥሩ ምርጫ እንመርጣለን ይላል ጥናቱ። እንግዲህ እውነት ሊሆን ይችላል። ግን በተረፈ ሌላዎቹ በባዶ ሆድ ቡና መጠጣት፣ መድኃኒት መውሰድ፣ እነዚህ ነገሮች፣ junk food ከውጭ ገዝቶ መብላት፣ እነዚህ ነገሮች በጣም እውነተኛ ናቸው። አሁንም ደግሞ citric acid ያለባቸውን ጁሶች በባዶ ሆድ መጠጣት እውነትና ይሄ የሚረጋገጥ የምናየው ነገር ነው በተጨባጭም። ስለዚህ መቆጠብ አለብን። በባዶ ሆዳችሁ ቡና የምትጠጡ ከሆነ እነዚህ ነገሮች ማቆም አለባችሁ። መልካም ቀን ይሁንላችሁ። ከመጥፎ ነገር፣ ከክፉ በሽታ፣ ከክፉ ነገር አላህ ይጠብቃችሁ እያልኳችሁ በሌላ ቪዲዮ እስከምንገናኝ ቸር ሰንብቱልኝ። አሰላሙ አሌይኩም ወራህመቱላሂ ወበረካቱ።